ጌታ ሆይ ስምህን እንባርካለን፣ እናመሰግንሃለን። አንተ ህያው አምላክ ነህ፣ ቃልህ ህያው ነው። እግዚአብሔር ስምህ የተባረከ ይሁን። ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ልብን፣ ጅማትን፣ ቅልጥምን ዘልቆ የሚገባ እግዚአብሔር ሆይ እናመሰግንሃለን። ህያው በሆነው በዚህ ቃልህ ደግሞ ዛሬ እንድታገለግለን እንጸልያለን። እግዚአብሔር የዘላለም አምላክ ሆይ ቃልህን በእምነት መቀበል ይሁንልን በኢየሱስ ክርስቶስ ስም። እግዚአብሔር ሆይ በተወለድንበት በዚህ ቃልህ፣ በተቀደስንበት በዚህ ቃልህ አሁንም እግዚአብሔር ሆይ መማር፣ ወደ አንተ መጠጋት ይሁንልን። እግዚአብሔር ሆይ ድካሜን ስለምታግዝ አመሰግንሃለሁ። አካባቢውን ሁለንተናችንን ላንተ አስረክባለሁ በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል በአንድ ርዕስ ላይ ዛሬ እንነጋገራለን። ስለ እግዚአብሔር ጸጋ፣ በእግዚአብሔር ጸጋ ላይ ስለ መደገፍ። ሳምንት የነበራችሁ ሰዎች ፓስተር በተመሳሳይ ርዕስ ላይ አስተምሯል። ስለ እግዚአብሔር ጸጋ ጥሩ ድንቅ የሆነ ጊዜ እግዚአብሔር ሰጥቶናል። ስለዚህ እኔ ከዛ የሚቀጥል ነው የሚሆነው ስብከቴ ማለት ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ የያዝን ሁላችንም ወደ ሁለተኛ ጢሞቴዎስ ምዕራፍ 2 ሄደን እናነብና ጥቂት ሀሳቦችን አብረን እንነጋገራለን። የሐዋርያው የጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 6 ያለውን ክፍል ፈጠን ብዬ አነባለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ። አሜን ይባላል። እስኪ ቁጥር 1ን አብረን አንድ፣ ሁለት፣ ሶስት። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። እንድገመው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል ሐዋርያው ጳውሎስ በመንፈስ ልጁ ለሆነ ለጢሞቴዎስ ማለት ነው። መቼ ስለ እግዚአብሔር ጸጋ ጳውሎስ ቢያስተምር ያምርበታል አይደል? የጳውሎስን መጽሐፎች አይታችሁ ከሆነ ከ13ቱ ወር ከ14ቱ መጽሐፍ አብዛኛው መጽሐፍ ጸጋን defend ለማድረግ የተጻፈ መልእክት ነው። አንድ ሰው ስለ ጳውሎስ ሲናገር የጻፈበትን ምክንያት ለመጻፍ አስበው አይደለም ጳውሎስ የጻፈው፣ ሄዶ በአካል ሊጎበኛቸው እያሰበ ጠላት ግን መሰናክሎችን በፊት ለፊቱ ያቆም ነበር፣ እንዳይሄድ ይከለከል ነበር። ከዛ የተነሳ የነበረው አማራጭ ምን ማድረግ ነበር? መጻፍ ነበረ። ጠላት አልገባውም እንጂ ጳውሎስ በመጻፉ በጊዜው የነበሩ አብያተ ክርስቲያናትን ብቻ ሳይሆን ማንን ጠቀመ? እኛን ሁሉ ጠቀመ። እግዚአብሔር የተባረከ ይሁን። አንዳንዴ ሳስበው የጳውሎስ መልእክቶች ባይኖሩ ኖሮ መጽሐፍ ቅዱስ ምን አይነት ቅርጽ ሊኖረው እንደሚችል I don't know። መቼስ እግዚአብሔር ሌላ ሰው ሊያስነሳ እንደሚችል አስባለሁ። ግን ጳውሎስ ባይኖር ራሱ መጽሐፍ ቅዱስ ምን አይነት፣ አዲስ ኪዳን ምን አይነት shape እንደሚኖረው I don't know። ስለ ጸጋ ጳውሎስ መናገር ብቻ ሳይሆን በእግዚአብሔር ጸጋ ውስጥ በብዙ ነገር ያለፈ ድንቅ የሆነ ሰው ነው። እኔ ሁሌ ጳውሎስን ሳነብ፣ የጳውሎስ መልእክቶችን ሳነብ እግዚአብሔርን አመሰግናለሁ። ስለ ጸጋ ስንነጋገር ያው ከ definition ኑ ብንነሳ ጥሩ ነው። ምህረት፣ ጸጋ የምንለው ነገር ምንድን ነው? ብዙዎች የሚስማሙበት definition አለ አይደል? ምህረት ስንል የሚገባንን ነገር ማጣት ወይም የሚገባንን ነገር አለማግኘት ይሉታል። ለማብራራት ሞክራለሁ። ጸጋ ደግሞ የማይገባንን ነገር ማግኘት ይሉታል።
ምህረት እንዴት ነው? የሚገባንን ነገር አለማግኘት ስንል የሚገባንን ቅጣት ለማለት ነው። መልካም ነገር ሳይሆን የሚገባንን ቅጣት አለማግኘት ምን ይባላል? ምህረት ይባላል። ኃጢአት ያደረገ ሰው መቀጣት ሲገባው፣ መኮነን ሲገባው ሳይኮነን ሲቀር ምን ይባላል? ምህረት ይባላል። ጸጋ የምንለው ግን ከምህረት አንድ step ያለፈ ነው። የማይገባንን መልካም ነገር ማግኘት ማለት ነው። እግዚአብሔር የተባረከ ይሁን። ይህን ሳስብ አንድ ጊዜ social media ላይ የተመለከትኩት ነገር ወይም ያነበብኩት ነገር በደንብ ይሄን ይገልጽልኛል ብዬ አስባለሁ። በአንድ አካባቢ በኢኮኖሚ አቅሟ ብዙም ጠንካራ ያልሆነች እናት ልጅ አላት። ይሄ ልጅ ብስክሌት አለው፣ ሳይክል አለው፣ ይነዳል፣ ያሽከረክራል። ግን ይሄ ሳይክል ብሬኩ ፍሬኑ በደንብ አይሰራም። ስለዚህ እየሄደ ይላተማል፣ አደጋ ያደርሳል። ተው ትለዋለች፣ ትከለክለዋለች። ያው ልጆች ደግሞ በተከለከለ ቁጥር ታውቃላችሁ የሚያደርጉትን ነገር እና እንደዛ እያደረገ ቀጠለ እና ከዕለታት አንድ ቀን እንደለመደው ብስክሌቱን ይዞ ሲያሽከረክር የአንድ የባለጸጋ መኪና ላይ አደጋ ያደርሳል። በጣም ውድ የሚባል መኪና ላይ ማለት ነው። እና ለእናትየው ሪፖርት ይደርሳታል። በጣም ታዝናለች፣ በጣም ትደነግጣለች። እግሩ ስር ወድቃ እባክህን ምሕረት አድርግልኝ ብላ ትለምነዋለች ይሄን ሰው። ያው ይሄ ሰው በጊዜው ተናደደ፣ ተቆጣ። ነገር ግን መሄድ ነበረበት፣ ሄደ። ሲሄድ የልጁን አድራሻ በደንብ አስታውሶ ነው የሄደው። ከተወሰነ ቀን በኋላ ተመለሰ። ማፈላለግ ጀመረ። ሲያፈላልግ አገኛቸው። ያን ቤተሰብ አስጠራ። ሲያስጠራ ያው እናትየው ምን expect እንደምታደርግ አስቡ። በቃ ልጄ ላይ የሆነ ነገር ሊደርስበት ነው ወይ ሊያሳስረን ነው ብላ አሰበች። ይህ ባለጠጋ ግን የተመለሰው በጣም የሚያምር ብስክሌት ይዞ፣ ፍሬኑ የሚሰራ ብስክሌት ይዞ፣ ስጦታ ይዞ ነው የተመለሰው። ምን ሊሰማት እንደሚችል አስቡ ይህች እናትን። ቅጣት ሳይሆን ምን ይዞ መጣ? ቸርነት ይዞ መጣ። እግዚአብሔርም ያደረገልን እንደዚህ ነው። አሜን። ቅጣት ሲገባን፣ ሞት ሲገባን እግዚአብሔር ኃጢአታችንን ይቅር ማለት ብቻ ሳይሆን ከዛ ያለፈ ነገርን እግዚአብሔር በጸጋው አደረገልን። አንድ የወንጌል አስተማሪ አለ፣ ቭላድ የሚባል አገልጋይ የምታውቁት ከሆነ እሱ የገለጠበትን መንገድ ደስ ይለኛል። በትራፊክ ነው ምሳሌ የሰጠው። የትራፊክ ሕግ ብትተላለፉ ትራፊክ ቢቀጣችሁ አለ፣ መንገድ ላይ ቢያስቆማችሁ፣ ቲኬት ቢሰጣችሁ፣ ጥፋታችሁን አምናችሁ ይቅርታ አድርግልኝ ብትሉት ምናልባት ይቅር ቢላችሁ ያ ምህረት ይባላል። ነገር ግን ይቅርታ ከማድረግ አልፎ ካፌ ወስዶ ቢጋብዛችሁ ይሄ ምንድን ነው የሚባለው? ጸጋ ይባላል። የእኛ ሀገር ትራፊኮች አያደርጉም መቼም አይደል? ያው ስንቀጣ መክፈሉ፣ ወረፋ መጋፋቱ በጣም በጣም አድካሚ ነው። የኔ መንጃ ፍቃድ በአጋጣሚ ቃሊቲ ነበር ያለውና በጣም የተወሰኑ ጊዜያቶች እኔም ቀምሻለሁ፣ ተቀጥቼ አውቃለሁና ከክፍያው በላይ የሚያደክማችሁ ተጋፍታችሁ ለምናችሁ፣ ያው ኢትዮጵያ ለምነንም ክፍያ ስንከፍል ቸርነት የተደረገልን ነው የሚመስለን አይደል? ሀሴት እናደርጋለን መጨረሻ ላይ እና እንደዛ የሚያደርግ ትራፊክ የለም። ግን just በሰውኛ ምሳሌ መስጠት ስላለብን ነው። እና እግዚአብሔር በክርስቶስ ኢየሱስ በኩል ቸርነትን ሲያደርግልን ጸጋ እንደዛ ነው ያደረገው። ኃጢአተኛ የሆነውን ሰው፣ ሞት የሚገባውን ሰው ከሞት ማስመለጥ ብቻ ሳይሆን ሕይወት የሚባልን ነገር ደግሞ እግዚአብሔር በጸጋ ውስጥ እንድንካፈል ረዳን። እግዚአብሔር የተባረከ ይሁን። ሁላችሁም የምታውቁት ኤፌሶን ላይ ያለን ጥቅስ ታውቃላችሁ። እግዚአብሔር በምሕረቱ ምን ስለሆነ ይላል? ባለጸጋ። እስኪ አንድ ላይ እንበል። እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ምን አደረገ? ከክርስቶስ ኢየሱስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር በምሕረቱ ምንድን ነው? ባለጸጋ ነው። ባለጸጋ የሆነ ሰው ደግሞ አይሰጥም። ሁሉም ባለጸጋ አይሰጥም አይደል? እግዚአብሔር ደግሞ ባለጸጋ ብቻ ሳይሆን ወዳጅም ነው። ካልወደደ ሰው ሀብት ስላለው ብቻ አያካፍላችሁም። እግዚአብሔር ግን ባለጸጋም ነው፣ ወዳጅም ነው። ስለዚህ በኃጢአታችን ሙታን በነበረን ጊዜ ከክርስቶስ ኢየሱስ ጋር ምን አደረገ? ሕይወትን ሰጠን።
ይላል። ይሄ ነው የእግዚአብሔርን ፍቅር አስደናቂ የሚያደርገው። መልካም ለሆነ ሰው፣ ለሚቀርባችሁ ሰው ወይም የእናንተ class ለሆነ ሰው የሆነ ነገር ማድረግ ብዙ ላይገርም ይችላል። እግዚአብሔር ግን ኃጢአተኞች ለነበርነው፣ ሙታን ለነበርነው በክርስቶስ ኢየሱስ ምን አደረገን? ሕይወትን ሰጠን ይላል። እንደገና ሮሜ ላይ ምን ይላል? ገና ደካሞች ሳለን ይላል። ምኖች ሳለን? ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። እግዚአብሔር የፈለገን ገና ደካሞች ሳለን ነው። የሚወደድ ኖሮን አይደለም። ምናልባት ስለ ጻድቅ ሰው የሚሞት ይገኝ ይሆናል ይላል ጳውሎስ ሲያብራራ። ስለ ቸር ሰውም የሚሞት ይገኝ ይሆናል። አንዳንዴ አይታችሁ ከሆነ ሰው ሲታመም በጣም ሰዎች ፍቅራቸውን ምንድነው ሲገልጹ "ጌታ ሆይ፣ እሱ ከሚሞት እኔን ውሰደኝ" ይላሉ። Genuine የሆነ፣ sincere የሆነ እንደዛ አይነት ሰው ታገኙ ይሆናል። ለወንጀለኛ ግን እንደዛ አይባልም። ለወንጀለኛ እንደዛ አይባልም። "ጌታ ሆይ፣ ይሄ ወንጀለኛ ከሚሞት እኔ ልሙት" አይባልም። ጌታ ኢየሱስ ክርስቶስ ግን literal ያደረገው እንደዚህ ነው። ገና ኃጢአተኞች ሳለን እግዚአብሔር በክርስቶስ ኢየሱስ ሕይወትን ሰጠን። ይሄ የእግዚአብሔርን ፍቅር ያስረዳልና ይላል። በቃ የእግዚአብሔርን ፍቅር መረዳት ካለብን ይሄን የእግዚአብሔር ፍቅር የሚወደድ ነገር ኖሮን ሳይሆን የፍቅራችን ምክንያቱ ራሱ በእግዚአብሔር ውስጥ ነው ያለው። በቃ እግዚአብሔር ስለወደደ ነው። እግዚአብሔር ስለወደደ አዳነን። ደካሞች ሳለን እግዚአብሔር አዳነን። ይሄ ፍቅር ደግሞ ሊሰፈር በሰውኛ measure ሊደረግ አይችልም። ጥልቀቱን፣ ስፋቱን፣ ርዝመቱን ልንለካው አንችልም። Inconceivable ነው። You know፣ ስለ ኢየሱስ ክርስቶስ ሞት ስናስብ በጣም መላእክቶች የሚደነቁበት አንድ ነገር አምላክ ሆኖ ሳለ አምላክነቱን ትቶ ሰው መሆኑ በራሱ ትልቅ ትንግርት ነው። ከዛ በላይ ደግሞ ለኃጢአተኞች መሞቱ ደግሞ የባሰ ያደርገዋል። ኢየሱስ ክርስቶስ ለኃጢአተኞች መሞቱ፣ ሕይወቱን አሳልፎ መስጠቱ ይህ የእግዚአብሔርን ጥልቅ ፍቅር ያስረዳል። ደካሞች ሳለን እግዚአብሔር ወደደን። ኃጢአተኞች ሳለን እግዚአብሔር ወደደን። እግዚአብሔር የተባረከ ይሁን። ሃሌሉያ። አሁን ይህን ጸጋ ስናስብ አንድ ነገር ሁሌ እንድናስታውስ የምንፈልገው እግዚአብሔር በጸጋ አዳነን። ነገር ግን ጸጋ ድህነትን ብቻ የምናገኝበት የእግዚአብሔር መሳሪያ አይደለም። ጸጋ ከዛ ያለፈ ነው። ኃጢአትን የሚያስተሰርይ ብቻ አይደለም የእግዚአብሔር ጸጋ። አንድ እግዚአብሔርን ካወቅን በኋላ እግዚአብሔርን እየመሰልን እንድንኖር ደግሞ ይሄው ጸጋ ምን ያደርገናል? ያስችለናል። እግዚአብሔር የተባረከ ይሁን። Gateway ብቻ አይደለም፣ the gateway to salvation ብቻ አይደለም። ለመዳን እግዚአብሔር ጸጋን ሰጠ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እየመሰልን እንድንኖር ደግሞ እግዚአብሔር ይህንኑ ጸጋ ነው መልሶ የሚጠቀመው። ቲቶ ላይ ሁላችሁም የምታውቁት ጥቅስ አለ። ስለ ጸጋ ሲናገር ጳውሎስ ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ይህም ጸጋ እያለ እስኪ አብረን ብናነባው ደስ ይለኛል፣ ቀጥታ እንደወረደ ቢሆን። ቲቶ ምዕራፍ 2 ከቁጥር 11 እስከ 13። ቲቶ ምዕራፍ 2 ከ11 እስከ 13። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ምን ያደርገናል? ያስተምረናል። You know፣ ጸጋ አድኖ ብቻ አይደለም የሚያበቃው። ኃጢአተኝነትን ብቻ አስክዶ አይደለም የሚያበቃው። አስተማሪ ነው። እግዚአብሔር የተባረከ ይሁን። የሚያስተምረን ደግሞ ምን እንድንሆን ነው? የኢየሱስን መምጣት እየተጠባበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል እንድንኖር።
ይሄ የአንድ ደቀ መዝሙር፣ የእውነተኛ ደቀ መዝሙር ሕይወት መገለጫ ነው። ደቀ መዝሙር ከሆንን የኢየሱስን መምጣት ሁሌ መጠበቅ አለብን። የኢየሱስን መምጣት የማይጠብቅ ክርስትና ጤነኛ ክርስትና ነው ማለት ይከብደናል። ኢየሱስ ክርስቶስ ይመጣል። አሜን። ደስ ለማይላቸው ሰዎች ይመጣባቸዋል። የኢየሱስን መምጣት ለምንጠብቅ ለእኛ ግን ይመጣልናል። ከምንም ጊዜ በላይ ወገኖች፣ ጊዜው እንደቀረበ ከበቂ በላይ ምስክሮች በዙሪያችን አሉልን። ኢየሱስ ተመልሶ ይመጣል። ለሚመጣው ለኢየሱስ ግን የሚያዘጋጀን የእግዚአብሔር ጸጋ ደግሞ ተሰጥቶናል። ቅድም ስለ መንፈስ ቅዱስ ዘመርን አይደል? እግዚአብሔር በውስጣችን ያን መንፈስ ለዘላለም ከኛ ጋር እንዲኖር ሰጠ። ይሄ መንፈስ ቅዱስ ስለኛ ይማልድልናል፣ ይቃትትልናል፣ ወደ እውነት ይመራናል፣ የርስታችን መያዣ እያለ ጳውሎስ ይገልጠዋል። ስለዚህ የእግዚአብሔር ጸጋ አዳነን። እዛ አድኖን ብቻ ግን አልቆመም። እግዚአብሔርን እንድንመስል ደግሞ ዕለት ዕለት ያስተምረናል። You know፣ በቢሮ አካባቢ የምትሰሩ ሰዎች ስትራቴጂ የሚባል ነገር አለ። የ3 ዓመት፣ የ1 ዓመት፣ የ5 ዓመት ስትራቴጂ ልትነድፉ ትችላላችሁ። ስትራቴጂውን ስራ ላይ ለማዋል ግን አንዳንድ ቦታ ላይ strategic enablers የሚባል ሌላ ትናንሽ ስትራቴጂዎች ይኖራሉ። ዋናውን ስትራቴጂ achieve ለማድረግ የሚያስችል enabler ማለት ነው። እግዚአብሔር ሲያድነን እሱን ወደ መምሰል እንድናድግ ደግሞ ጸጋን enabler አድርጎ በሕይወታችን ሰጥቶናል። የሚያስችል ማለት ነው በሌላ ጎኑ። ስለዚህ እግዚአብሔር ይህን ጸጋ ሁሌ እንድናስብ፣ በዚህ ጸጋ ሁሌ እንድንደገፍ እግዚአብሔር ይፈልጋል። እግዚአብሔር ስንድን ብቻ አይደለም ጸጋን የሰጠን፣ ስንኖር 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 በሕግ፣ ስንድን ስንድን ብቻ በጸጋ የሚለው አስተምህሮት ስህተት ነው ወገኖቼ። በስራ ማንም እግዚአብሔርን ማስደሰት ስላልቻለ ነው ክርስቶስ ኢየሱስ መሞት ያስፈለገው። ጌታ ኢየሱስን አምነን ስንቀበል መስራት እንደማንችል አውቀን ስለኛ የሰራውን ኢየሱስ ክርስቶስን ግን በእምነት አምነን ስንቀበል እንደዳንን ሁሉ አሁንም እግዚአብሔርን ለመምሰል በምናደርገው ጉዞ በዚሁ ጸጋ እንድንደገፍ ነው እግዚአብሔር የሚፈልገው። ለመዳን ያላበቃን መልካም ስራችን አሁንም እግዚአብሔርን ለመምሰል አያበቃንም ወገኖች። ስለዚህ የእግዚአብሔር ጸጋ ሁልጊዜ በሕይወታችን እንዲበዛልን፣ በዚህ ጸጋ ሁልጊዜ እንድንደገፍ ነው ዛሬ ባጭሩ ማስተላለፍ የምፈልገው። እስኪ ሁላችንም ወደ ኤፌሶን እንሂድና ይህን ሀሳብ ያብራራልኛል ብዬ የማስበው አንድ ክፍል አብረን እናንብብ። ኤፌሶን ምዕራፍ 1 ላይ እንደዚህ ይላል። ከቁጥር 1 እስከ ማን ነው? ከቁጥር 3 ጀምሬ ላንብበው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። እግዚአብሔር የተባረከ ይሁን። ይሄ በጣም packed የሆነ ብዙ ሀሳቦች ያሉበት ክፍል ነው፣ ስለ እግዚአብሔር ምርጫ ሲናገር። ከዛ ቁጥር 6 ላይ ልብ ብላችሁ ከሆነ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። አብረን እንበለው እስኪ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። እግዚአብሔር በሕይወታችን የሚያደርገው ነገር ሁሉ እኛ ስላስደሰትነው ሳይሆን የጸጋው ክብር ይመሰገን ዘንድ ነው። You know፣ ሕግ ምን ያሳየናል? የእግዚአብሔርን ጻድቅ መሆን፣ የእግዚአብሔርን ቅዱስ መሆን ይገልጥልናል። ሕግ ባይኖር የእግዚአብሔርን ስታንዳርድ ማወቅ አንችልም አይደል? ስለዚህ ሕግ የእግዚአብሔርን ጻድቅነት፣ የእግዚአብሔርን ቅዱስነት እንደሚገልጥ ሁሉ ወንጌል ደግሞ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት እናይበታለን ማለት ነው። ስለዚህ እግዚአብሔር ቸርነት ሲያደርግልን፣ እግዚአብሔር አንድ ኃጢአተኛን ሲያድን የእግዚአብሔር የጸጋው ክብር ምን ይሆናል? ይመሰገናል። እግዚአብሔር አንድ ደዌን ሲፈውስ የእግዚአብሔር የጸጋው ክብር ምን ይሆናል? ይመሰገናል። በሕግ ልትፈወሱ አትችሉም። ሕግ የገደለን ግደል ነው የሚለው፣ ወይም ደግሞ የእግዚአብሔርን ስታንዳርድ ካላሟላችሁ ይፈረድባችኋል ነው። ነገር ግን በክርስቶስ ኢየሱስ ነጻነት ስናገኝ እግዚአብሔር የጸጋውን ክብር ያስመሰግናል ማለት ነው። የእግዚአብሔር የጸጋው ክብር ምን ይሆናል? ይመሰገናል። የእግዚአብሔር የጸጋው ክብር ይመሰገናል። አንዳንዴ በሕይወታችን እግዚአብሔር የሆነ ነገር ሲያደርግልን እኛ ካለንበት ወይም እኛ earn ያደረግነው ነገር፣ ከኛ ጥረት የተነሳ ያረገልን ከመሰለን በጣም በጣም ተሳስተናል ወገኖቼ። ልክ ደህንነትን ከእግዚአብሔር ስንቀበል ሰርተን ሳይሆን ስለወደደ ብቻ እግዚአብሔር እንዳዳነን ሁሉ፣ ከዳን በኋላ ከእግዚአብሔር የምናገኘው በጎነት ሁሉ አሁንም ከእግዚአብሔር ቸርነት የተነሳ የሆነልን ነገር ነው። እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር ፊት ጥረን፣ በእግዚአብሔር ፊት ግረን የእግዚአብሔርን ጸጋ፣ የእግዚአብሔርን favor ለማግኘት መሞከር ተመልሰን ወደ ሕግ ስርዓት ውስጥ መግባት ነው። ገላትያን እንዳለ ስታነቡ እንደዚህ አይነትን አስተምህሮት defend ለማድረግ፣ ለመከላከል ነው ጳውሎስ የገላትያ መልእክትን የጻፈው። በስጋ እስራኤላውያን ዕብራውያን ያልነበሩ ነገር ግን ክርስቶስ ኢየሱስን አምነው የዳኑ ክርስቲያኖችን መልሰው ከአይሁድ የመጡ ሰዎች ምን ይሏቸው ነበረ? ኢየሱስን ማመናችሁ well and good፣ ነገር ግን አይሁዲነትን መቀበል አለባችሁ ብለው ጸጋንና ሕግን አንድ ላይ ለማጋባት ሲሞክሩ እንመለከታለን። የሚገርመው በእንደዚህ አይነት ግብዝነት ጴጥሮስ ሳይቀር እስኪሳብ ነበር የደረሰው፣ ጳውሎስ ፊት ለፊት እስኪቃወመው ድረስ። ይሄ የሚያሳየን ምንድን ነው? ሰዎች የእግዚአብሔርን ሞገስ earn ለማድረግ፣ በእግዚአብሔር ፊት ተቀባይነት ለማግኘት ሁልጊዜ ምን እናስባለን? Naturally የሆነ ነገር ባደርግ የእግዚአብሔርን special attention አገኛለሁ የሚል አስተሳሰብ ስላለብን ነው። ወይም ትላልቅ ሃይማኖቶች የምትሏቸው፣ even the Abrahamic religion የምትሉትን እንኳን፣ እስልምናንም ተመልከቱ፣ አይሁዲነትንም ተመልከቱ፣ የሚያስተምሩት ትምህርት ሰው ጥሩ ነገር አድርጎ እንደሚድን፣ ገነት እንደሚገባ ስለሆነ የሚነገረን፣ አብዛኛዎቻችን ደግሞ በተለይ ከኦርቶዶክስ background የመጣን ሰዎች እናውቀዋለን። የሚዳነው በስራ እንደሆነ already almost በ DNAያችን ልበል፣ የኢየሱስ ክርስቶስ ደም መጥቶ ዲኤንኤያችንን እስኪለውጥ ድረስ በእንደዚህ አይነት አስተሳሰብ ስለመጣን መልካም በማድረግ የእግዚአብሔርን ሞገስ እንደምናገኝ እናስባለን። ወገኖቼ፣ በእንደዚህ አይነት አካሄድ fail እናደርጋለን እንጂ እግዚአብሔርን መቼም ልናስደስተው አንችልም። በቃ እግዚአብሔር ደካሞች ሳለን፣ ኃጢአተኞች ሳለን ወደደን። አሁን እግዚአብሔር ሌላ ነገር ስላደረግን ሊወደን አይችልም። እግዚአብሔር ቃሉ ሊለውጥ አይችልም። You know፣ አንዳንድ ጊዜ ስለ ፈውስም ስንመለከት or በስጋ እግዚአብሔር ስለሚሰጠን በረከቶች ስንመለከት በእግዚአብሔር ጸጋ ላይ መደገፍ ስለሚከብደን ነው ብዙ ጊዜ በሞኝነት የሚገኙ ነገሮችን ማግኘት የሚከብደን። በአሜሪካ ሀገር ውስጥ የታወቀ የእግዚአብሔር ሰው ነበር፣ ጆን ጂ ሌክ የሚባል ሰው፣ በፈውስ እግዚአብሔር በጣም ያስነሳው በ19 ምናምን መግቢያ አካባቢ ማለት ነው። እና ከ100,000 በላይ በሕክምና የተረጋገጡ healing ኦች recorded የሆነበት አገልግሎት ነው። እንደውም በአንድ state ውስጥ፣ ዋሽንግተን ሲያትል የምትባል state አለች። እዛ ውስጥ ስፖኬን የምትባል ከተማ the healthiest city በዓለም ላይ ተብሎ declare እስኪደረግ ይሄ recorded የሆነ ነገር ነው። እና ይሄ ሰው ሲናገር ምን አለ? በዛ ዘመን ከአሜሪካ እየተነሳ ሳውዝ አፍሪካ ያገለግል ነበር።
በሚያገለግልበት ጊዜ አንድ ነገርን፣ አንድ pattern ን notice አደረገ። አሜሪካ የሚድኑ ሰዎች ከስጋ ህመም ማለት ነው ጥቂቶች ናቸው። ሳውዝ አፍሪካ ላይ የሚድኑ ሰዎች ደግሞ በጣም በቁጥራቸው ብዙ ናቸው። ጥያቄ ፈጠረበት እና ሳውዝ አፍሪካ ያለውን ፓስተር ጠየቀው። ለምንድን ነው እንደዚህ የሚሆነው ሲለው፣ እዛ እናንተ ሁለት አማራጭ አላችሁ። ጸሎት ካላዳናችሁ ምን አለ? ሐኪም ቤት አለ፣ you can afford። እዚህ ያለን ሁለት አማራጭ ነው፣ ወይ ጸልየን መዳን፣ አለበለዚያ መሞት። በቃ desperate የሆነ ሰው፣ you know፣ በህይወትና በሞት መካከል ስትሆኑ አማራጭ ስታጡ የሚያዋጣችሁን ነው የምትይዙት አይደል? ከዛ የተነሳ ሰዎች ይድናሉ። ይሄ ማለት የዶክተሮችን የሐኪሞችን ስራ ለማጣጣል አይደለም። እግዚአብሔር ለዶክተሮች ስለሰጠው ጥበብ እግዚአብሔር እናመሰግናለን። ግን ከእግዚአብሔር በላይ የሚሆን፣ ከእግዚአብሔር በላይ እውነተኛ ፈውስን የምናገኝበት ሌላ ምንጭ ሊኖረን አይችልም። You know፣ አንድ አገልግሎቱ ላይ እንደውም ሲናገር ምን አለ? በጣም ብዙ ሰዎች እያጋፉት ስለደከመው፣ ሰው ነው፣ ጸጋ ቢኖረውም የእግዚአብሔር ቅባትም ቢኖረው ስጋው ይደክማል። ምን አደረገ? ሰዎች በተሰበሰቡበት አካባቢ፣ የዛን ጊዜ በጥሩ ሁኔታ የተሰራም አዳራሽ የለም፣ ዛፍ ነበር። እዛ ዛፍ ላይ ጸለየና ሄደ። ሰዎች እየመጡ ያን ዛፍ ሲነኩ ይፈወሱ ነበር። ያው አሰራር ልዩ ልዩ ነው። እግዚአብሔር በፈለገው መንገድ ያድናል። እና ወገኖቼ፣ በእግዚአብሔር ጸጋ ላይ ስንደገፍ የእግዚአብሔርን ጸጋ መካፈል እንችላለን። የእግዚአብሔርን በረከት በሕይወታችን መለማመድ እንችላለን። የምንደገፈው ግን በራሳችን ጥረት ከሆነ or በሌላ ነገር ከሆነ የእግዚአብሔርን ጸጋ በሕይወታችን መለማመድ ይከብደናል። በቃ ለእኛ ጸጋ ድህነት ላይ ብቻ ያበቃ ይመስለናል። ሌላውን ነገር በራሳችን ጥረት፣ በራሳችን ግረት የምናገኝ ይመስለናል። እግዚአብሔር ወደ ማስተዋል ይመልሰን። አሜን። ለምንድን ነው ለመሆኑ የእግዚአብሔር ጸጋ የሚያስፈልገን በሕይወታችን? እሱ ላይ እንነጋገር። ያለ እግዚአብሔር ጸጋ መኖር አይቻልምን? Okay፣ ድነናል። በእግዚአብሔር ጸጋ የእግዚአብሔር ልጆች ተብለናል። አንዴ ከዳን በኋላ ግን ለምንድን ነው የእግዚአብሔር ጸጋ የሚያስፈልገን? አንድ ሁለት ሶስት ብዬ ብዙ አላደክማቸውም፣ ግን በሁለት ሀሳብ summarize ለማድረግ እሞክራለሁ። አንደኛ፣ የእግዚአብሔር ጸጋ የሚያስፈልገን ለምንድን ነው? ቀኖቹ ክፉዎች ስለሆኑ። ጌታ ኢየሱስ ክርስቶስ ራሱ ሲናገር ስለ ነገ አትጨነቁ፣ ለነገ ክፋቱ ይበቃዋል። በቃ ለእያንዳንዱ ቀን ምን አለ? ክፋት አለ። ክፋት ሁሌ ሁሌ ይኖራል፣ እየጨመረ ይሄዳል። እንደውም ቀኖቹ ክፉዎች ናቸውና ዘመኑን ደግሞ ምን አድርጉ ይላል? ዋጁ ይላል ጳውሎስ ሲናገር። ክፋት እየጨመረ ነው የሚሄደው ወገኖቼ፣ እየቀለለ ይሄዳል ተብሎ አልተጻፈልንም። ይህን ክፋት ማሸነፍ የምንችለው በእግዚአብሔር ጸጋ ብቻ ነው። ይህንን ክፋት defeat አድርገን እግዚአብሔርን ወደ መምሰል ማደግ የምንችለው የእግዚአብሔር ጸጋ ሲበዛልን ብቻ ነው። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፍቃድ ራሱን አሳልፎ ሰጠ ይላል አይደል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ነው ራሱን የሰጠው። በወደቀ ዓለም ውስጥ ነው የምንኖረው። ሕይወት 70ና 80 እንደሆነ ዳዊት ነግሮናል። ይሄ 70ና 80 ዓመት ግን በብዙ miserable በሆኑ incident ኦች የተሞላ ነው አይደለም? ይብዛም ይነስም ይፍጠንም ይዘግይም ሁላችንም የምናልፍበት ከባድ ጊዜያቶች ይኖራሉ በሕይወታችን። እነዛ ነገሮችን መወጣት የምንችለው የእግዚአብሔር ጸጋ ሲበዛልን ብቻ ነው። በቃ ቀኖቹ ክፉዎች ናቸው። ያለ እግዚአብሔር ጸጋ ማለፍ አንችልም። በወደቀ ዓለም ውስጥ ስለምንኖር በሽታ የሚባል ነገር በዙሪያችን ሊኖር ይችላል። እግዚአብሔር ያን match የሚያደርግ ፈውስ የሚባል ጸጋን ደግሞ እግዚአብሔር ሰጠ። አሜን። የሚያሳዝናችሁ ብዙ ነገር አለ በዙሪያችሁ። እግዚአብሔር የሚያጽናና መንፈስ ቅዱስን ከእኛ ጋር ለዘላለም እንዲኖር ሰጠ። ማጣት ይኖራል። እግዚአብሔር ግን ባለጸጋ ስለሆነ ማጣትን የሚሞላ ቸርነቱን ያሳየናል። አሜን።
ይሄን ጸጋ በህይወታችን ካልተለማመድን ህይወት በጣም ዳገት ይሆንብናል ወገኖች፣ በጣም ከባድ ነው የሚሆነው። እኔ እግዚአብሔር ጸጋ ስለደገፈኝ ስለረዳኝ ዛሬ ደርሻለሁ። ከዚህ በኋላም የምደገፈው የእግዚአብሔርን ጸጋ ነው። ማንም የማይደርስላችሁ ጊዜ ላይ ልትደርሱ ትችላላችሁ። የእግዚአብሔርን ጸጋ መደገፍ እንለማመድ። ታማችሁ እንዲጸልይላችሁ የምትፈልጉት ሰው በአጋጣሚ ሆኖ ልክ እናንተ ስትታመሙ አይገኝም። በጣም ባስፈለጋችሁ ጊዜ የምትፈልጓቸው ሰዎች ላይገኙ ይችላሉ። እግዚአብሔር ከእናንተ ጋር ካለ ግን እግዚአብሔር He makes a way out of no way እንደሚሉት እግዚአብሔር በጸጋው ማሳለፍ ይችላል። አሜን። ሁለተኛ የእግዚአብሔር ጸጋ የሚያስፈልገን of course እውነተኛ ደቀ መዝሙር ሆነን እግዚአብሔርን እየመሰልን ማደግ ካለብን በእግዚአብሔር ጸጋ መደገፍ የግድ ይኖርብናል። ጌታ ኢየሱስ ክርስቶስ ራሱ እኮ ነግሮናል። ዮሐንስ ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም፣ ቁርጣችሁን እወቁ ብሎናል አደለ? ስለዚህ ያለ እኔ ምንም ልታደርጉ አትችሉም ብሎ ኢየሱስ በራሳችን እንደምናደርግ ማሰብ አያስኬደንም። በቃ ሞኝነት ነው። ቅርንጫፎች ነን። ቅርንጫፍ ደግሞ ከግንዱ ጋር የግድ ምን ማለት አለበት? መጣበቅ አለበት። አለበለዚያ ፍሬ ማፍራት አይችልም። ምናልባት እኮ ቅርንጫፍ ሆኖ ፍሬ ሳያፈሩ ለተወሰነ ጊዜ ይኖር ይሆናል፣ ግን ሁልጊዜ አይኖርም። መቆረጥም አለ አይደል? እና ፍሬ ማፍራት ከፈለግን፣ ለእግዚአብሔር ክብር ማምጣት ከፈለግን በግንዱ ላይ ነው መጣበቅ ያለብን። By the way ለእግዚአብሔር ክብር የሚያመጣው ቅርንጫፍ መሆን ሳይሆን ምን ማድረግ ነው? ፍሬ ማፍራት ነው። አይደል እንዴ? ጸሎትም የተመለሰ ጸሎት እኮ ነው ለእግዚአብሔር ክብር የሚያመጣው አይደል? በቃ እውነቱን መነጋገር ካለብን። ስለዚህ ለእግዚአብሔር ክብር ማምጣት ልክ ቅድም ያነበብኩት ክፍል ላይ የጸጋው ክብር ይመሰገን ዘንድ ነው እግዚአብሔር በሕይወታችን የሚያደርገው ነገር ሁሉ። ሌሎች ነገሮች means ኦች ናቸው እንጂ end ኦች አይደሉም። ግቡ የእግዚአብሔር የጸጋ ክብር ምን ይሆን ዘንድ ነው? ይመሰገን ዘንድ ነው። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ አባቴ በዚህ ይከበራል። ብዙ ፍሬ ማፍራታችን ለእግዚአብሔር አብ ምን ያመጣል? ክብርን ያመጣል። ይሄ የእግዚአብሔር ጸጋ ፍሬ አልባ ከመሆን ይጠብቀናል። You know በእግዚአብሔር ቤት ውስጥ ineffective ሆነን productive ሳንሆን ልንኖር እንችላለን። ያ ግን ለእግዚአብሔር ክብር አያመጣም። ጌታ ኢየሱስ የሰጠን ህይወት ምንድን ነው? የሚበዛ ህይወት ነው። ጌታ ኢየሱስ ክርስቶስ የሰጠን ህይወት ምንድን ነው? የሚካፈል ህይወት ነው። ህይወት እዛ ደረጃ ላይ ካልደረሰ ለእግዚአብሔር ክብር ሊሆን አይችልም። አልተሰጠንም ብለን እንዳንል ጴጥሮስ ሲናገር፣ እስካሁን አብዛኛውን ከጳውሎስ መልእክቶች ነው እየጠቀስን ያለነው። ሁለተኛ ጴጥሮስ ላይ የሚገርም ነገር ተናግሯል። እስኪ አሁንም መጽሐፍ ቅዱሳችንን ገለጥ አድርገን ሁለተኛ ጴጥሮስ ላይ እናንብብ። የምታውቁት ጥቅስ ነው ብዙዎቻችሁ። ሁለተኛ ጴጥሮስ ምዕራፍ 1፣ ድምፁ ጮክ ያለ ሰው ቢያነብና ቢያግዘኝ ደስ ይለኛል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 8።
የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን ለማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ።
አሜን።
ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተደረገና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስ መግዛትን፣ ራስ በመግዛትም መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል የወንድማማችነት መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ።
አሜን።
እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻቱን ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከዚህ ይልቅ ትጉ። እነዚህን ብታደርጉ ከቶ
አሜን አሜን። Thank you። አቤት ጴጥሮስ በሚገርም አጻጻፍ ነው የጻፈው አይደል? ስራ ፈቶችና ምኖች አትሆንም፣ ፍሬ ቢሶች። ምናልባት በዚህ ዘመን ቢሆን ተሳዳቢ አገልጋይ ልንለው እንችላለን አይደል? ግን ድኖም ስራ ፈት መሆን አለ፣ ፍሬ ቢስ መሆን አለ። ፍሬ ቢሶች ሆነን ለእግዚአብሔር ክብር ማምጣት አንችልም ወገኖቼ። Ineffective ይለዋል በእንግሊዝኛው። እነዚህ ነገሮች ቢበዙላችሁ ግን እያለ ደግሞ የዛን ተቃራኒ ይናገራል። ይሄን ለማድረግ ግን ምን ተሰጥቶናል ይላል? ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ምን ሆነ? ተሰጠን። ስለተሰጠን ብሎ ነው የሚጀምረው። እግዚአብሔር He's just፣ ያልሰጠውን ነገር እግዚአብሔር አይጠይቅም። እግዚአብሔር ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ingredient ሁሉ ምን አድርጎናል? ሰጥቶናል። እንደ ፈርዖን አይደለም። ፈርዖን ጡብ የሚሰሩበትን ጥሬ ዕቃ ሳይሰጣቸው እስራኤላውያንን ጡብ ስሩ ብሎ ሲያስጨንቃቸው ነበር አይደል? እግዚአብሔር ያልተሰጠንን ነገር አይጠይቀንም። እግዚአብሔር ከምንችለው በላይ እንድንፈተን አይፈልግም። ስለዚህ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ እግዚአብሔር ምን አድርጎናል? ሰጥቶናል ይላል። ይሄ ከተሰጠን ዘንድ ያ ደግሞ እንጨምር ይላል። አሁን እዚህ ቦታ ላይ መጨመር የሚለው ነገር action oriented ነው። ለመዳን የሚደረግ ነገር ሳይሆን ደህንነትን ለማጽናትና ለእግዚአብሔር ክብርን ለማምጣት የምናደርገው ነገር ነው። ይሄ ነው ልዩነቱ። ፓስተር ሳምንት ሲናገር ሰምታችሁ ይሆናል። ያቺን ሴት ጌታ ኢየሱስ ክርስቶስ እንድትድን የጠበቀባት ነገር የለም። ከዳነች በኋላ ግን ምን አላት? ደግመሽ ኃጢአት አትስሪ። በቃ ጌታ ኢየሱስ ክርስቶስ እሱን ለማወቅ በሱ ለመዳን ምንም ያደረግነው አስተዋጽኦ የለም። ከዳንን በኋላ ግን እሱን እየመሰልን እንድንሄድ ደግሞ የሚያስችለንን ሁሉን ነገር አሟልቶ ሰጥቶናል። ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ተሰጥቶናል። ለዛ ነው ጳውሎስ መግቢያ ላይ እንዳነበብኩት ጢሞቴዎስን አንተ ግን ልጄ ሆይ፣ እንግዲህ ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ በርታ ካለው በኋላ ሶስት ምሳሌዎችን እዛ ቦታ ላይ አንድ በጌታ ጸጋ መበርታት ስላለበት ሰው መሆን ስላለበት ሶስት ነገሮች ይናገራል። በሶስት ምሳሌዎች፣ በጊዜው በነበሩ ምሳሌዎች፣ still በዚህ ዘመንም relevant የሆኑ ምሳሌዎችን ይናገራል። ክርስቲያንን እንደ ወታደር፣ ክርስቲያንን እንደ ሯጭ፣ ክርስቲያንን እንደ ጠንካራ ገበሬ አድርጎ ይመስለዋል። ሶስቱንም ስራዎች ስንመለከት ከባድ ስራዎች ናቸው። እንደ TikToker በቀላሉ የሚሰሩ አይደሉም አይደል? እና ስለ ወታደር ስንመለከት hardship ን endure ማድረግ አለበት። የውትድርና ስራ it's not fun፣ ህይወታችሁን አስይዛችሁ የምትሰሩት ስራ ነው አይደል? እና እዚህ ቦታ ላይ ጳውሎስ የወታደርን quality ሲናገር ያስከተተውን ሊያስደስት ነው። በቃ ወታደር የበላዩን ጄኔራሉን ወይም የጦር አዛዡን ማስደሰት duty ው ነው። ማብራራት አያስፈልገውም። ፖሊሶችን አይታችኋል። ወታደር እንደውም extreme ሊሆን ይችላል። ፖሊሶችን አይታችሁ ከሆነ መንግስት ያዘዛቸውን ነገር ከማድረግ ወደኋላ አይሉም። አንዳንዴ እኮ የሚያደርጉት ነገር ስህተት ነው። Common sense አይጠቀሙም፣ ግን አልፈርድባቸውም። You know why? ትእዛዝ ማክበር ስላለባቸው ነው። በቃ ትእዛዝ ትእዛዝ ነው። እግዚአብሔር ያስቀመጠውን ትእዛዝ ምን ማድረግ አለብን? መጠበቅ አለብን። ትናንት ምሽት ከአንድ ወዳጆቻችን ጋር ስለ እግዚአብሔር ቃል እያወራን ነበርና እግዚአብሔር ባለስልጣናትን እንድናከብር ይነግረናል። የሚያደርጉት ነገር ሁሌ ባያሳምነንም ባያስደስተንም እና እዚህ ቦታ ላይ ወታደር ያዘዘውን አዛዥ ማስደሰት ምኑ ነው? ኃላፊነቱ ነው። ካላስደሰተ there is consequence። እና እንደ ወታደር ራሳችንን ስናይ አንደኛ ሁልጊዜ God should be at the center of our life። በቃ ሁሌ እግዚአብሔር በህይወታችን እንዲከብር፣ ለእግዚአብሔር መልካም ፍሬን አፍርተን ለጸጋው ክብርን ማምጣት እንድንችል ማሰብ መቻል አለብን እንደ ወታደር። ሁለተኛ ከምንወዳቸው ነገሮች መለየት ሊኖርብን ይችላል። ወታደር ከቤተሰቦቹ ይለያል፣ ከ social media ይለያል፣ ከብዙ ነገር ይለያል። መልካም ከሚመስሉ ነገሮች ጭምር ማለት ነው።
የክርስቲያንም life፣ የእውነተኛ ደቀ መዝሙር life ም ህይወትም እንደዛ ነው። ሌላው አትሌትን ይጠቅሳል እዛ ቦታ ላይ። አትሌት ሯጭ እንደሚገባው ባይሮጥ የድሉን አክሊል ምን አያደርግም? አያገኝም። በብዙ training ውስጥ ከታለፈ በኋላ ነው ድል የሚገኘው። አትሌቶች የፈለጉትን አይመገቡም፣ መርጠው ነው የሚመገቡት። Training ሳያደርጉ ልክ የውድድሩ ቀን ሲደርስ ተነስተው አይደለም የሚሮጡት። በጣም በብዙ ልምምድ ካለፉ በኋላ ነው ማሸነፍ የሚችሉት። ስለዚህ እንደነሱ ህይወታችንን በእግዚአብሔር ጸጋ ካልገራነው ወገኖቼ፣ challenge ሲገጥመን በአንዴ ተነስተን giant መሆን አንችልም። ጉንፋን ሲያመን መጸለይ ካልለመድን ከባድ የሆነ በሽታ ነገ ሲገጥመን መጸለይ ይከብደናል ወገኖቼ። በጥቂት የተከማቸች ሀብት ምን አትልም ነው፣ ፈጥና አትጠፋም። ስለዚህ እምነት የሚያድግ ነገር ነው። እግዚአብሔርን መምሰል process ነው፣ ሂደት ነው። በእግዚአብሔር ጸጋ ራሳችንን ማለማመድ አለብን፣ ልክ እንደ አትሌት ማለት ነው። ሌላው የገበሬን ህይወት ይናገራል። የገበሬ ህይወት በጣም ከባድ ነው ወገኖቼ፣ በተለይ አፍሪካ ውስጥ ሲሆን mechanized ስላልሆነ በአብዛኛው። እና እንደ ገበሬ ስንደክም ፍሬያችንን ወዲያው ላናይ እንችላለን። በልጅነታችን አንዳንዴ ጫር ጫር አድርገን ግቢያችን ውስጥ የሆነ ነገር እንተክልና የሚበቅል መስሎን ጠዋት ተነስተን እናየዋለን። እንደዛ አይደለም። አንድ የስራ ባልደረባችን ሲያጫውተን ዚምባብዌ ላይ ታውቃላችሁ፣ ብዙ ብዙ መሬት በነጮች የተያዘ ነበር፣ በነጭ ገበሬዎች። እና ኋላ በጥቂት ዓመታት ወደ ኋላ መለስ ብንል ብዙ ነጮች ተፈናቅለው ጥለው ለመሄድ ተሰደው ነበር። ያን መሬት የተረከቡ የአገሬው ሰዎች አፍሪካኖች ግን እንደነሱ ማድረግ አልቻሉም። ምክንያቱም የራሱን ዲሲፕሊን ይፈልጋል። You know፣ ከተማ እየዋሉ ሻይ ቡና እያሉ ወይም እግራቸውን ሶፋ ላይ አድርገው እነዛ ነጭ ገበሬዎች ያገኙትን success ማግኘት አልቻሉም። You know፣ ነጭ ገበሬዎቹ በጠዋት እየተነሱ check ያደርጋሉ። ሰራተኞችን በስነ ስርዓት supervise ያደርጋሉ። ለተከሉት ነገር የሚገባውን ነገር ያደርጋሉ። ክርስትናም እንደዛ ነው። Ignore አድርገነው እንደሚገባ በእግዚአብሔር ፊት ሳንሆን ውጤት መጠበቅ የለብንም። ውጤት መጠበቅ የለብንም። እና እነዚህን ነገሮች ነው ጳውሎስ ለጢሞቴዎስ አደራ የሚለው። ይህን ያህል ካልን በመጨረሻ ሁለት ነገሮችን ማየት እፈልጋለሁ። ይህን የእግዚአብሔር ጸጋ ታዲያ እንዴት ነው በበለጠ በሕይወታችን የምንለማመደው? እንግዲህ የእግዚአብሔር ጸጋ ለማዳን ብቻ ሳይሆን እግዚአብሔርንም ለመምሰል ያስፈልገናል ብለን ተነጋግረናል። ለምን እንደሚያስፈልገን ደግሞ ሁለት ምክንያቶችን አይተናል። ታዲያ ይሄን የእግዚአብሔር ጸጋ እንዴት ነው በሕይወታችን አብዝተን የምንለማመደው የሚለውን አንደኛ መጽሐፍ ቅዱስ ከሚለው ውጪ ማለት አልችልም፣ በእምነትና በእውቀት ነው። ልክ ኤፌሶን ላይ መግቢያ ላይ ስንናገር ጸጋው በምን አድኗችኋል ነው የሚለው? በእምነት አድኗችኋል። የዳነው በምንድን ነው? በጸጋ ነው። ጸጋን ደግሞ የተቀበልነው በምንድን ነው? በእምነት ነው። በቃ ጸጋን የምንቀበልበት እጅ እምነት ነው። መጽሐፍ ቅዱስ ስለ እምነት በጣም ከበቂ በላይ ተርኮልናል። ከብሉይ ኪዳን ጀምሮ እግዚአብሔር ለአብርሃም ጽድቁን የቆጠረለት ስላመነ ነው። ስላመነ። እምነት ዛሬም ያስፈልገናል። ከእግዚአብሔር ጋር ያለን ግንኙነት established የሆነው፣ የተመሰረተው በእምነት ነው። ከዚህ foundation ውጪ ልንሄድ አንችልም ወገኖቼ። ጌታ ኢየሱስ ክርስቶስ እንደሞተልን ያመንነው፣ ጌታ ኢየሱስ ክርስቶስ እንደተሰቀለልን ያመንነው፣ ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣም ያመንነው ማመን ስለሚገባን ነው። የእግዚአብሔርም ጸጋ በሕይወታችን ከዚህ በኋላ እንዲሰራ እምነታችን በዚህ ጸጋ ላይ መደገፍ መቻል አለበት። You know፣ ለአንድ ኃጢአተኛ ትልቁ ጉልበት እግዚአብሔር ኃጢአተኛ የሆንኩትን እንደ ጻድቅ አድርጎ ቆጠረኝ፣ የእግዚአብሔር ልጅ ልባል የማይገባኝን እግዚአብሔር ልጁ አድርጎ ጠራኝ ብለን ስናስብ confidence እናገኛለን በእግዚአብሔር ፊት ለመቅረብ። ይህን ሁሌ ልንረሳው፣ ሁሌ ልናስታውሰው የሚገባ እውነት ነው። እግዚአብሔር contact point ኡ በእምነት ነው፣ በሌላ ነገር አይደለም። አንዳንዴ ስላለቀስን፣ በእግዚአብሔር ፊት በጣም ረዥም ጊዜ ወስደን ስለጸለይን የእግዚአብሔርን favor earn የምናደርግ ከመሰለን እንሳሳታለን። እግዚአብሔር መቼስ ቸር ስለሆነ ስናለቅስ አንዳንዴ ሊመልስልን ይችላል። አጋርን አይታችኋታል አይደል? አጋር ጌታዋ አሳደደቻት፣ እመቤቷ ሳራ በጣም እያለቀሰች ስትሄድ እግዚአብሔር ራራላት፣ የምትጠጣውንም ውሃ አሳያት። የእግዚአብሔርን attention ለመያዝ ግን ሁሌ እንደ አጋር ነው ማልቀስ ያለብኝ የሚል doctrine ግን ልንሰራ አንችልም። እግዚአብሔር ቸር ስለሆነ ሊመልስ ይችላል። በማመን ነው ከእግዚአብሔር ጸጋን መካፈል የምንችለው ወገኖቼ። ስለዚህ ሁሌ አማኞች መሆን አለብን። ሁሌ አማኞች መሆን አለብን። ኃጢአተኞች ሳለን፣ ደካሞች ሳለን የወደደን እግዚአብሔር ዛሬም እንደሚወደን ማመን መቻል አለብን። እግዚአብሔር በመጥራቱና በጸጋ ስጦታው ምን አይልም? አይጸጸትም ይላል ሮሜ ላይ። እንግሊዘኛው ላይ ጥሩ አድርጎ አስቀምጦታል። Irrevocable ይለዋል። Revoke የማይደረግ። አንዳንዴ የአንድ ሀገር ምናልባት ሁለተኛ ዜግነት ሊሰጣችሁ ይችላል። እንደዛ ሀገር ሕግ የማትመላለሱ ከሆነ ሊቀሟችሁ ይችላሉ። Revocable ነው። አይታችሁ ሊሆን ይችላል። አንዳንድ ሰዎች ከአሜሪካ፣ ከሌላ ሀገር ሁለተኛ ዜግነት ኖሯቸው deport ሊደረጉ ይችላሉ። የእግዚአብሔር ጸጋና የእግዚአብሔር ስጦታ ግን እንደዛ አይደለም። አሜን። በመጥራቱና በጸጋ ስጦታው እግዚአብሔር ምንድን ነው? አይጸጸትም። በቃ ኃጢአተኛ ስትሆኚ፣ ኃጢአተኛ ሳለሽ፣ ኃጢአተኛ ሳለህ ያዳነህ ጌታ ዛሬ ፊቱን አይመልስብህም። ዛሬ ፊቱን አይመልስብሽም። ስለዚህ መደገፊያችን ሁል ጊዜ ይሄ እግዚአብሔር ጸጋ ይሁን ወገኖቼ። በእምነት እግዚአብሔርን እንቅረበው። ሌባው ሊሰርቅ ሊገድል እንጂ ስለሌላ አይመጣም አለ ጌታ ኢየሱስ ክርስቶስ። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። በቃ ይህ ሕይወት የሚበዛልን በእምነት በፊቱ ስንቀርብ ነው። ሁለተኛው ዕብራውያን ላይ ያለውን ሀሳብ ሁላችንም የምናውቀው ነው። ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ምን እናድርግ? ወደ ጸጋው ዙፋን በእምነት እንቅረብ። ምሕረትን እንድንቀበል በሚያስፈልገንም ጊዜ፣ እዚህ ቦታ ላይ እንደሚያስፈልገን በደንብ underline ማድረግ እንችላለን። የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ወደ እግዚአብሔር መቅረብ አለብን ወገኖች። እግዚአብሔር ቸር ነው፣ ይወደናል፣ ግን ነጻ ፈቃድን ደግሞ ሰጥቶናል። እንደ ሮቦት አይደለም እግዚአብሔር treat የሚያደርገን። ሮቦት ያስገባችሁበትን ነገር ያወጣል። እግዚአብሔር ግን still He's gentle፣ የእኛን ነጻ ፍቃድ እግዚአብሔር ይፈልጋል። ስለዚህ የእግዚአብሔርን ጸጋ ለመካፈል ምን ማድረግ አለብን? ወደ እግዚአብሔር መቅረብ አለብን። ቅድም የተነበበው ጥቅስ ትዝ ይላችኋል። በጌታ ደስ ይበላችሁ እያለ ካለ በኋላ ግን የሚናገረው ነገር አለ። በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ፣ እጅ አጣምራችሁ ተቀመጡ አይልም፣ አይደለም? ወይንም ደግሞ በቃ እግዚአብሔር ያውቃል ብላችሁ ተዝናንታችሁ ተቀመጡ አይልም። ወደ እግዚአብሔር መቅረብ የሚባል ነገር አለ። እግዚአብሔር still ጸጋው ነው የሚሰራው። የእኛን መተባበር ግን ይፈልጋል። ከኛ የሚፈልገው ምንድን ነው? በፊቱ መቅረብ፣ በፊቱ መቅረብ። ወደ እግዚአብሔር ካልቀረብን ይሄን ጸጋ በሚገባን ልክ ማግኘት አንችልም። የሚረዳንን ጸጋ፣ የእግዚአብሔር ጸጋ ካልረዳን በራሳችን ነው የምንጋፈጠው። ያ ደግሞ ሕይወትን በጣም ከባድ ያደርገዋል። ጳውሎስ ለኤፌሶን ሰዎች ሲናገር ምዕራፍ 6 ላይ ታውቁታላችሁ።
የዲያብሎስን ሽንገላ ትቃወሙ ዘንድ እያለ የሚዘረዝራቸው ነገር አለ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ። በቃ it is an action፣ መልበስ የሚባል ነገር አለና በዙሪያችን ጠላት ይተጋል። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል። Opportunist ነው ጠላት። ያን መቃወም የምንችለው ግን የእግዚአብሔርን ዕቃ ጦር ስንለብስ ነው፣ ራሳችንን equip ስናደርግ ነው። ስለዚህ ሁል ጊዜ የእግዚአብሔርን ፊት መፈለግ አለብን። ለዚህ ነው መጸለይ የሚያስፈልገን፣ ለዚህ ነው መጾም የሚያስፈልገን፣ ለዚህ ነው ራሳችንን በእግዚአብሔር ፊት humble ማድረግ የሚያስፈልገን። ራሳችንን humble ሳናደርግ የእግዚአብሔርን ጸጋ መቀበል ይከብዳል ወገኖቼ። በቃ ልክ ለመዳን እጅ ሰጠን ነው አደለ? ጌታ ሆይ ራሴን ማዳን አልችልም እርዳኝ ብለን እጃችንን እንደሰጠን ሁሉ እግዚአብሔርን መምሰል የምንችለውም እንደዚሁ ጌታ ሆይ እኔ አልችልም፣ ጸጋህ ግን በሕይወቴ ያስችለኛል ብለን በእግዚአብሔር ፊት ራሳችንን ስንሰጥ እግዚአብሔር ጸጋውን በሕይወታችን ያፈሳል። አሜን። እግዚአብሔር ባለጸጋ ነው። እግዚአብሔር ለሚፈልጉት ከእናንተ ጥበብ የሚጎለው ማንም ቢኖር ይላል ያዕቆብ ላይ አይደለም፣ ሳይነቅፍ በልግስና የሚሰጥ እግዚአብሔርን ይጠይቅ። You know፣ እግዚአብሔር በሕይወታችን በሚደረጉ መልካም ነገሮች እኛ ከምንደሰተው በላይ እግዚአብሔር ይደሰታል። እግዚአብሔር አይቀናም፣ ባለጸጋ ስለሆነ ስለማያልቅበት። እግዚአብሔር መንፈሱን ሰፍሮ አይሰጥም ይላል የእግዚአብሔር ቃል ሲናገር። ስለዚህ ይህ ቸር የሆነው እግዚአብሔር ግን የእኛን ነጻ ፍቃድ respect ስለሚያደርግ ሁልጊዜ በፊቱ እንድንቀርብ ይፈልጋል። ባለፈው ከአንድ ከ45 ቀን በፊት እዚህ ስፍራ ላይ ቆሜ በአንድ ሀሳብ ላይ ለመናገር እድል አግኝቼ ነበረ። የእግዚአብሔርን ፊት ስለመፈለግ፣ ከእግዚአብሔር ጋር fellowship ስለማድረግ ስናገር ነበርና እግዚአብሔር የምንፈልገውን ነገር ስለማያውቅ አይደለም ጸልዩ የሚለው፣ fellowship ኡን እግዚአብሔር ስለሚፈልገው ነው። በእግሩ ስር መሆናችንን እግዚአብሔር ስለሚፈልግ ነው። ለምኑ ካለ መለመን አለብን በቃ። እና በእግዚአብሔር ፊት ሁል ጊዜ በጸሎት፣ በምልጃ፣ በጾም መቅረብ ያለብን ራሳችንን humble ማድረግ ስላለብን ነው። You know፣ አለመጸለይ፣ ይቅርታ አድርጉልኝና ስለምጠቀመው ቃል፣ pride ነው። You know፣ አለመጸለይ self sufficient ነኝ ወይም ራሴን የቻልኩ ነኝ ብለን ካሰብን አለመጸለይ እንችላለን። እንዳልበቃን ከቆጠረን ግን ምን ማድረግ አለብን? መጸለይ አለብን። ስለዚህ እንደ ታናሽ ወንድም የምመክራችሁ ወገኖቼ፣ በእግዚአብሔር ፊት ራሳችንን ማዋረዳችንን አንተው። አብዝተን በእግዚአብሔር ፊት እንቅረብ። አብዝተን ከእግዚአብሔር ጸጋን እንቀበል። ይሄን የምናደርገው ግን እግዚአብሔርን በመጸለያችን ብዛት impress ለማድረግ ሳይሆን ራሳችንን ለእግዚአብሔር available ለማድረግ ነው። አሁንም አትኩሬ የምናገረው እግዚአብሔርን ብዙ ስለ ጾምን፣ ብዙ ስለ ጸለይን ከሌላው ሰው የተሻለ ሞገስ እንዲሰጠን ማስደረጊያ መንገድ ሳይሆን ራሳችንን ወደ እግዚአብሔር የማቅረቢያ መንገድ ስለሆነ ነው። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል ይላል። You know፣ እግዚአብሔር ለቃሉ ታማኝ ነው። እግዚአብሔር ሁሌ ርቆን አያቅም። ራሳችንን ግን ወደ እግዚአብሔር ማቅረብ መቻል አለብን። ስለዚህ በእግዚአብሔር ጸጋ መብዛት፣ በእግዚአብሔር ጸጋ አሸናፊ ህይወት መኖር፣ በእግዚአብሔር ጸጋ ለሌላው የተረፈ ህይወት መኖር እግዚአብሔር ያብዛልን። አሜን። እንጸልይ። እግዚአብሔር የተባረከ ይሁን።